አንተ አብርሆትን ለማግኘት ምንድን ነው የምታደርገው? ትጾማለህ፣ ትጸልያለህ፣ ታስባለህ? ምንድን ነው የምትጠቀመው?
ያው የህይወት principle አይደለም፣ የመኖር method ነው። እኔ vaguely unknown future ላይ worry አለማድረግ ነው። ይሄ በቃ ላላማላቀው future ላይ worry አላደርግም፣ አቅዳለሁ እንጂ። በዛ ላይ ግን I want to live moment፣ moment ኡን ነው መኖር የምፈልገው እና ይሄ አሁንና እዚህ ጋር መኖር ነው የምፈልገው። ያ ብዙ ጥቅም ይሰጣል። As if ነገ እንደሌለን ነው የምትኖረው። ዝም ብለህ በክርስትናውን ብታየውና በሌላው እምነቶች ይህን support ያደርጋል። የሰማይ ወፎችን ትመለከታለህ፣ የምድር አበቦችን ትመለከታለህ። ተጨንቀህ የፀጉርህን ቀለም አትለውጥም። ስትጸልይ የዕለት እንጀራችን ስጠን ዛሬ ትላለህ። የነገውን ስጠን ማለት ይቻላል።
ኧረ መናም አዝንቦ በክርስትና አስተምህሮ በእኛ እምነት ውስጥ መና እንኳን አዝንቦ የዕለቷን ነው ይዘህ ቤት የምትገባው እና የነገውን ቤታቸው ይዘው የሄዱ ሰዎች ይበላሽባቸው ነበር። አይበላም።
ገብቷል አይደለ? ልልህ የፈለኩ ይሄ የነገውን ለማሰብ ፍሪጅ ልትፈለስፍ ትችላለህ፣ ግን fridge will not give you life። እና እኔ ይሄንን ነው እንትን ማድረገው። ሰዎች መጨነቅ የለባቸውም። ተጨንቀው ኩላሊታቸውን የሚገዛ ገንዘብ ሊያገኙ ነው። ኩላሊት መግዛት አይቻልም። By the way፣ ተጨንቀህ damage የምታደርገው stress organ ኦችን ነው አይደለ? ይህንን ነው እንትን የምናደርገው። የእኛ ደግሞ የከተማው ህይወት ትንሽ አስጨናቂ ነው። ምክንያቱም የምትበላው የምትለብሰውና የምትኖርበት መሰረታዊ ነገር የሚቸግረው ሊሆን ይችላል እና ያ ትንሽ እንትን ያደርጋል። ግን ተጨንቀህ ምን ታመጣለህ? ምንም። ተጨንቀህ የምታመጣው ምንም ከሆነ ደግሞ ውርደትና ቅሌትን ደግሞ you have to manage it። አንድ ሰው በቃ ዛሬ ስራ ባጣ መንገድ ላይ ወጥቼ እለምናለሁ ምናምን ሊሄድ ይችላል እዛ ድረስ። You have to be enlightened, you have to go that way ምልህ you have to enjoy it። Life ን መኖርህን ነው enjoy ማድረግ ያለብህ። አስበህ ስትሰራው ደግሞ ራሱ blessed ከሆንክ ይመጣልሃል፣ ትሰራዋለህ። ሌላው ልብህ ነው ጭንቅላትህ ላይ መቀመጥ ያለበት ወይስ ጭንቅላትህ ነው ልብ ላይ መቀመጥ ያለበት ነው። እኔ በልቤ ነው የማምነው። By the way, what I'm feeling በቃ ልቤ፣ አዎ፣ በልቤ ጥሩ ነገር የሚሰማኝን ነው ከዛ አሰላስዬ የማደርገው። እኔ sorry፣ ያው ብዙ ሰው ማሰላሰል መማር ምናምን ምናምን ሊል ይችላል። ጭንቅላቴ ልቤ ላይ እንዲቀመጥ አልፈልግም። ልቤ ነው እንትን እንዲቀመጥ የምፈልገው። So ይህን ስለሆነ ብዙ ሰው intuition ኑን ይኸው በቃ ምንድን ነው የምሰራው፣ ምንድን ነው የሚያስደስተኝ ምናምን ምናምን ብሎ እንትን ያርግ። አንዳንድ ሰው ቤቱ ውስጥ ሚስቴ ገንዘብ ይዤ ካልሄድኩኝ በቃ መከራ ነው የምንገባው፣ የቤት ኪራይን ካልከፈልኩ ምናምን ብሎ የበለጠ ይጠጣል ወይ ደግሞ ይጨነቃል ምናምን ምናምን። So what? ለምታጣው ነገር ለምን ለማታገኘው ነገር ለምን ትጨነቃለህ? ለምታገኘው ነገር ትኩረት ሰጥተህ ትሰራለህ። በነገራችን ላይ ሰዎች የመነጋገር ጥበብ ካላቸው ክፉ የቤት ኪራይ አከራይም ቢሆን ተነጋግረህ 6 ወር በነፃ ልትቀመጥ ትችላለህ። ከምትጨናነቅ መነጋገር ጥሩ ነው። ሰዎችን በድለህ ከሆነ ደግሞ ይቅር የማለት ብቃት ሊያስፈልግ ይችላል። እግራቸውን ላይ ወድቀህ የመታረቅ ብቃት ካለ ችግሩ ለሰውየው እንጂ ለአንተ አይደለም። የበደሉህን እኮ ይቅር በል ነው የሚለው፣ እንደውም በድለህ ሳይሆን።
ልክ ነው፣ ልክ ነው።
አይደለ?
ልክ ነው።
እንደዛ ነው። እነዚህ ነገሮች ስታያቸው ከውርደትና ከቅሌት ጋር ታግለህ ታግለህ እንትን የምታደርገው ነው። ሌላው ንፉግነት ነው። ንፉግነት ራሱን በራሱ ውስጥ ያለውን power ይፈታተነዋል። በቻልከው መጠን ለሚያስፈልጋቸው ነገር ለሚያስፈልጋቸው ሰዎች የምታደርግ ከሆነ፣ እውነተኛ ደግሞ ስጦታ በነገራችን ላይ ባለ ጊዜ ሳይሆን በሌለ ጊዜ ነው የሚፈተነው።
ልክ ነው።
አእምሮ መፈተን የምትችለው፣ ልብ መፈተን የምትችለው ማለት ነው። ይሄ ነው ልብህን እንትን የሚያደርገውና
Interesting።
እኔ ይህንን ነው ልል የምችለው እና የዛሬን ኑሩ። Don't worry about vaguely unknown future ላይ live here and now። Fear is by product of your past life። Manage አድርጉት። Unlock የተደረገ capacity ን ሊጫነው የሚችለው አንደኛው ፍራቻ ነው፣ ሁለተኛው ሀዘን ነው፣ ሌላኛው ንዴት ነው፣ ሌላኛው ደግሞ ንፉግነት ነው። So try to manage it።
ከዛ ውጪ ገንዘብ ከመጣ በኋላ ተሸክመው አትኖርም። አላሙዲ እኮ አሁን ምን ገንዘቡ ምን ሰራበት እስር ቤት ሲገባ አይደለ እንዴ? መሄድ አልቻለም። ያው እንትን ላይ አይደለ ያለው፣ ምንድን ነው አለ ያቺ የ ocean እንትን ላይ የታይታኒክን እንትን ልታየው የገባችው ባለሀብቱ ሰውዬ ከልጁ ጋር ገብቶ ገንዘብ አላዳነ፣ ገንዘብ አያድንም።
ብዙ ሰው
When the time comes፣ እኔ በትግራይ ጦርነት ጊዜ የሆነ ቦታ ሰምቻለሁ። ዳቦ መግዛት ያልቻለ ቢሊዮነር ነበር። የለማ ዳቦ ገንዘብ አለ።
በኮቪድ ጊዜም ያንን ያየ ነው። ከገንዘብ
ኮቪድም same thing ነው ያለው። እና ገንዘብ ሰብስበው ሰብስበው ለሌሎች ሰዎች መውጫና ማደጊያ ምናምን አብረ መኖሪያ ካልሆነ ብዙም እንትን አይደለም፣ አትተኛበትም።
Interesting። ግን እንደው እንደ ቤት ስራ ምሰጥህ ቅሌትና ውርደት የምትለው አስተሳሰብ በጣም መተንተንና መታሰብ መጠናት ያለበት ነው። እዚህ ዛሬ ኦንላይን ከሚከታተሉን ሰዎች መካከልም ዶክተር ሰብለ ኃይሉን አይቻታለሁ። Psychotherapist counselor ም ናት። I think conversation ም የሚፈልግ ነገር ነው። በጣም ብዙ የህይወት ውሳኔያችንን የ business decision ኣችንን ሳይቀር እንዴት guide ሊያደርገው እንደሚችል እና እንደሚያደርገው እያሰብኩ እያየሁ ነበረ። ብዙ ትልልቆቹን ውሳኔዎቻችንን ሁሉ ሳይቀር influence የማድረግ አቅም አለው ይሄ አስተሳሰብ ውርደትና ቅሌት። ዶስቶዬቭስኪ አንድ መጽሐፍ አለው The Insulted and Humiliated የሚል፣ ኮሌጅ ተማሪ እያለ ያነበብኩት። The Insulted and Humiliated በጣም ከኛ ባህል ጋር የሚመሳሰል ታሪክ ነው። እና እዚህ ውስጥ እውነት ውርደትና ቅሌትን ፍራቻ ምን ያህል ሄደናል? ምን ያህል ተሳስተናል? ምንስ ያህል ይቆልፋል? ቆልፎ ነው የሚያስቀምጥህ እኮ። በማታውቀው ነገር ውርደትን ቅሌትን እየፈራ ሳትሞክር፣ ከቤትም ሳትወጣ፣ ሳትነጋገር፣ ሳትቀራረብ ብዙ ነገር እና I think discussion የሚፈልግ ትልቅ ፍልስፍና ነው፣ ትልቅ አስተያየት ነው። በጣም ነው የማመሰግነው ቢጃይ።
አዎ፣ ለምሳሌ ባልና ሚስት በነገራችን ላይ አብረው ተቃቅፈው ሳይተኙ 6 ዓመት ሁሉ ሊያሳልፉ ይችላሉ። አንዱ አንዱ እልህ ውስጥና ሀዘንና ንዴትና ፍራቻ ውስጥ ይገባቡና ህይወታቸውን በደንብ እንትን ያደርገ ይሄ ጋብቻ ላይ ፍቺ ማለት ነው። ያ አንዱን አንትን ብሎ ገፍቶ ይቅርታ ጠይቆ ምናምን ምናምን ለማምጣት ውርደትና ቅሌት ይመስለዋል። መሞት ነው የሚመርጠው። በነገራችን ላይ አብረህ ባልና ሚስት ሆነ ሳትነጋገር፣ አብረህ ሳትተኛ፣ አብረህ ምናምን ሳትኖር ከሞት አይሻልም። ገብቶሃል? መሞት ነው። ውርደትና ቅሌትን በደንብ ሰብረህ ማለፍ ከቻልክ you can live with people። አንድ ሁለተኛ enlightened ትሆናለህ። ሰውየው የሚፈልገውን አንተ የምትፈልገውን በደንብ ታውቀዋለህ። Enlightenment ኡ ከዛ ነው። Freedom ይኖራል፣ መናገር ነፃነት። ነገር ግን በቁጭትና በተለያዩ ነገር ውስጥ ተዘፍቀህ ቁጭ ካልክ እንደዛ ነው። እንትንም ቢዝነስም እንደዛ ነው። በነገራችን ላይ ሚስት ስትመርጥ ብዙ ዓመት አስበህ ነው። እና ሚስትና ባል ለየብቻቸው በኢትዮጵያ ሕግ መሰረት ከ500 ብር በላይ መወሰን አይችሉም።
መወሰን አይችሉም።
ቢዝነስ ደግሞ partner ስትመርጥ ወዲያው ነው የምትመርጠው። የ business partner ህ እና ምናምን የምትወስኑት ደግሞ በሚሊዮኖች ነው። በደንብ ጊዜ ሰጥቶ መምረጥ የ business partner ን ነው ማለት ነው። ብዙ ጊዜ ደግሞ የምታሳልፈው ከ business partner ጋር ነው እንጂ ከሚስት ጋር ከአንድ ሰዓት በላይ አታሳልፍም።
በፍጹም። ስትሰራ ስትባትል ነው የምትውለው። ሰው ቢሮ
Calculate አድርገው ቤት ደክሞ ይገባል። በቃ አንድ ሰዓት ነች እሷም፣ እኔ እንጃ አንድ ሰዓት ይህ ነው አይደለ ልል የፈለግኩት።
ያሳዝናል።
Family is good። የ business partner ደግሞ ትልቁ burden ያለበት side ነው።
ልክ ነው።
ስለዚህ ተጣልተህ ተኮራርፈህ የምትሰራው ቢዝነስ ትክክል አይደለም። እንደ ጋብቻው ከሞት አይተናነስም። አብረህ አትተኛም፣ አብረህ አትሰራም ማለት ነው።
Interesting። እቺን ሀሳብ አንድ ቀን ወይ እንመለስባታለን። ምናልባት ሰባተኛው session ኣችን አድርገን ደግሞ እንድናወራ የማስበው አላደል በ entrepreneurship challenge ኦች ዙሪያ፣ exist በሚያደርጉ challenge ኦች ዙሪያ ምናልባት እዛ ጋር አብረን እቺን ውርደትና ቅሌትን በደንብ revisit እናደርጋታለን። እጅግ በጣም ደስ የሚል እንትን የነበረን። እንደው አሸናፊውን እስክንወስን ጥያቄ መጠየቅ ለሚፈልጉ ለአንድ ወይም ለሁለት ሰው እድል ብንሰጥ እና ምን እንደሚሉ ማየት ከቻልኩ ደስ ይለኛል። ለቢጃይ ጥያቄ ማቅረብ የምትፈልጉ ሰዎች ሁለት እድል ብሰጥ ወይ ላይ ወይ እሱ ላይ go ahead እና እስቲ ጻፉልን።
እስቲ ይጻፉ።
Text አድርጉልን። አንድ ሁለት quick question፣ ፈጠን ያለ ጥያቄ። አለበለዚያ አስተያየት ብቻ፣ በእጅግ ብዙ አስተያየት እያየሁኝ ነው። እሺ፣ ጥያቄ ከሌላችሁ አይታየኝም። የዛሬ አሸናፊን እንወስን፣ እንምረጥና እኔ የኑስንና የቲማቲም ማምረት እፈልጋለሁ የሚልም ሀሳብ ይታየኛል። ግን ያገኘችው የ like መጠን በጣም የተወሰነ ነው። ምን ትላለህ ቢጃ? የዛሬ አሸናፊያችን ማን ነው?
እንግዲህ አንተ ነህ የምትመርጠው ተባብለናል አይደለ?
100,000 ብር ብቻ አይደለም የሚያገኙት፣ የ5 ሰዓት coaching ካሉበት ቦታ በስልክ ወይም በ Zoom የ5 ሰዓት ያህል coaching፣ ገንዘቡን transfer ከማድረጋችን በፊት xHub ውስጥ ያሉ coach ኦች እና mentor ኦች የ5 ሰዓት ያህል training ይሰጧቸዋል። ከዛ ልክ እሱ እንዳለቀ ገንዘባቸውን transfer እናደርግላቸዋለን። ከገንዘብ ይልቅ business model ን መረዳት እና እውቀት ከገንዘብ ይበልጣል ብለን ስለምናምን ከገንዘቡ በፊት የ5 ሰዓት training ልክ ሰኞ ጠዋት ትጀምሩታላችሁ። እሮብ ከጨረሳችሁ፣ ማክሰኞን ከጨረሳችሁ፣ የዕለት ሁለትም ከጨረሳችሁ የዕለት ሁለት transfer እናደርግላችኋለን። አሸናፊ ሰው ገንዘብ ብቻ ሳይሆን coaching support ያገኛል፣ የባለሙያ እገዛ ያገኛል ማለት ነው። 100,000 ብሩን እንዴት ለምን ሊያውለው እንደሚችል ማለት ነው። Very good። እሺ ቢጃዬ። ሂጂና እሺ፣ አዎ፣ disruptive ሆኖ ያገኘሁት የሰላምን ሀሳብ ነው so far።
በጣም ጥሩ ጥሩ ሀሳብ ያቀረቡ ልጆች አሉ። ሁሉንም እንትን ማድረግ ቢቻል በጣም አሪፍ ነው። ግን ወደፊት እንትን አደርጋለሁ። ግን አንድ ነገር ቃል የምገባው በተደጋጋሚ የሚወዳደሩ ልጆችን ከዚህ በኋላ የማሸነፍ እድላቸው ከፍተኛ ይሆናል ማለት ነው።
ልክ ነው።
በተደጋጋሚ የሚሞክሩ ልጆች ከዚህ በኋላ የማሸነፍ እድላቸው ከፍተኛ እንዲሆን ማድረግ ይቻላል። ያ ማለት አንድ ሀሳብ ይዘው በደንብ እያጠሩ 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 እንትን የሚያደርጉ ከሆነ እንትን ነው። እና እንትንም ስላለን የሆነ ሶፍትዌር ስላለ በሱ ስንት ጊዜ አንድ ሰው ተወዳደረ የሚለውን እንዲያይና እንትን ማድረግ ይቻላል እና
የጀማልን ሀሳብ ደግሞ ካየኸው ቢጃ፣ it's genius ሀሳብ። ሌላም አንድም globally recognized የሆነ እንግሊዛዊ entrepreneur ይሰራዋል ይህን ስራ። የስራው አይነት እንቁላል በፈሳሽና በ powder መልክ pasteurize በማድረግ ለገበያ ማቅረብ። እድሉን ባገኝ ይሄ only challenge ግን የምንሰጥህ 100,000 ብር ይሄንን ሊያስጀምረው አይችልም።
አይቼዋለሁ።
ምንም ይሄ ጥሩ ሀሳብ ነው። ስምህን እኛም ጋር ከኛ ቢሮም ሰዎች ቢደውሉለት እና ምን እንዳሰበ በደንብ ተተንትኖ ቢነግረን በጣም ጥሩ ነው። ግን ይሄ መነሻ አንተን አያቋቁምህም። ግን በጣም ጥሩ ሀሳብ ነው፣ ግፋበት።
አዎ፣ አሪፍ ነው። አይቼዋለሁ እና pasteurized ማድረጊያ ማሽን እንዲሁም የማድረቂያ ማሽን ይህንን ላያሰራው ይችላል። በእርግጥ ይህንን እንደ seed ተጠቅሞ ሌላ ጨምሮበት የሚሰራ ከሆነ which is good፣ ብዙ ነገሮችን እንትን ሊያደርግ ይችላል። ግን እንዴት ነው disruptive ነው ማለት እንችላለን ነው የሚል እንትን አለኝ እሱ ላይ። Otherwise ብዙዎቹ በጣም እንትን ነው።
ቢዝነስ የተለመዱ አይነት ሀሳቦች ይበዛል፣ ግን it's okay፣ በጣም መልካም ነው። የሰኒያ ነስሩ ሀሳብ ደስ ይላል። ሰኒያ እባላለሁ፣ የቤት እመቤትና የሶስት ልጆች እናት ነኝ። Tomato powder ሀሳቤ ቲማቲምን በ powder መልክ በማዘጋጀት ለጁስ፣ ለኬክ መስሪያነት፣ ለወጥና ለተለያዩ ነገሮች ማዋል እንችላለን። ለዛም በ powder መልክ መቅረቡ አሪፍ ነው። እንደ አስፈላጊነቱ በቀላሉ ለብዙ ጊዜ ለመጠቀም፣ ጥራቱን በጠበቀ መልኩ ለመጠቀም እንድንችል አድርጌ ማዘጋጀት አስቤያለሁ። ኢንሻአላህ ይሳካል። ቶማቲ ብዙ tomato መሆኑ ነው። እሺ፣ ብዙ ጥቅሞች አሉት ከነሱ የሚልና ይዘረዝራል። አሁን ትልቁ እንትን በዚህ በምታገኚው ገንዘብ እንዴት ነው የምታደርጊው? እርሻውን ነው የምትጀምሪው? ማምረቱን ነው የምትጀምሪው? ከየት ነው የምትሰበስቢው? የሚለውን በደንብ አያብራራም። በጣም ጥሩ ሀሳብ ነው። እየተሰራም እየተሰራ ያለም ሀሳብ ነው። ግን I think ከዚህ የተሻለ ሌላ ሰፋ ያለ support ነው የሚፈልገው የአንቺ ሀሳብ።
Okay፣ በጣም ጥሩ ጥሩ ልጆች አሉ እዚህ ጋር እንትን ያደረጉ።
አዎ።
ጥሩ ጥሩ ናቸው አብዛኞቹ። በዚህ ገንዘብ እንደ እርሾ ካልሆነ በስተቀር እንትን ሊያስቸግራቸው ይችላል።
አዎ፣ እሱን እያሰብን አንድ ጥያቄ መጥቷል። ለቢጃይ ነው የማቀርበው። ሰናይት ክፍሌ፣ entrepreneurship በተፈጥሮ የምናገኘው ነው ወይስ ሰልጥነን ተምረን የምናመጣው ነገር ነው? መልሱልኝ ይላል። ምን ትላለህ ቢጃይ?
በነገራችን ላይ አንድ የ entrepreneur እንትን አለኝ፣ ያሳተምኩት አለኝ። International ህትመት ነው actually፣ እና "Entrepreneur mindset in terms of cognition and motivation" የሚል እንትን አለኝ፣ research አለኝ። እዛ ላይ አንዳንዴ የዛሬ ስንት መሰለ 11 ዓመት ወይ 10 ዓመት መሰለኝ ይሄን እንትን ያደረኩት፣ ይሄን article እንትን ያደረኩት፣ እና cognition እና motivation, in terms of cognition and motivation entrepreneur mindset ን ለመለካት ነው የሞከርኩት። Cognition ኑ ምንድን ነው? አንድ ሰው ጤናማ መሆን መቻል አለበት ጥሩ ለማሰብ፣ አደለ? ጤናማ in a sense stuntism አደለ?
ቅንጨራ።
ቀንጨራነት፣ የቀንጨራነት እንትን አሁን ለምሳሌ ልጆች ሲወለዱ ቀንጨራነትን በኪሎና በቁመት ምናምን ነው የምትለካው። ከዛ ይሄ እንትን ብሏል፣ most probably እንትን ብሏል ነው። ቀንጨራነት sperm ና እንቁላል ሲገናኙ ጀምሮ፣ ከመገናኘታቸው በፊት ጥሩ ጥሩ ምግብ በአባትና እናት በልተው ተዘጋጅተው፣ እንቁላላቸውን እንትን ብለው፣ sperm ኣቸውን እንትን ብለው ከተገናኙ በኋላ ውስጥ myelination ጥሩ፣ brain ጥሩ እንዲሰራ ምናምን ምናምን vitamin፣ minerals፣ amino acids ምናምን በሚፈለገው እንትን ምግብ ማግኘት መቻል አለባቸው እና frontal lobe ን ይሰራል። Frontal lobe ደግሞ ብዙ ጊዜ cognitive skill ን የምታደርግበት ነው። Cognitive skill ማለት ብዙ አይነት skill ኦች ናቸው አደለ? አሁን cognitive skill ያጣ ሰው ካደገ በኋላ ስትለካው ብዙ አይነት syndrome ኦች አሉት። አንድ 12 አይነት syndrome ኦች አሉት። አንዱ syndrome የሆነ ሉዊ ቦናፓርት syndrome ነው።
ሉዊ ቦናፓርት። እሺ።
ቦናፓርት syndrome ነው እና በጣም አጭር ነበረ እና በወታደሮች መሀል አጭር ስለሆነ complex ይዘው እና ያ complex እሱ ስልጣን ከያዘ በኋላ ረጃጅሞቹን ጨፍጭፎ ነው የጨረሰው። ገብቷል አለ። ሁለተኛ parrotic syndrome ይይዛል ይላል። ዝም ብለህ process አታረግም ታወራለህ እንጂ ነው፣ parrot ኦች እንደሚያደርጉት።
Parrot ን ትሆናለህ ማለት ነው።
ሌላኛው የ porcupine syndrome እንለዋለን። የጃርት syndrome። ጃርት ጉድጓድ ውስጥ ትገባና ነው የምትቀመጠው እና እሾኳ ወደ ውጭ outward defensive ነው። ጥንቸል እየሮጠች ስትገባ ተሰክታ ትሞታለች። ጃርት ጥንቸልን አትበላም። ሰዎች በአነጋገራቸው በድርጊታቸው ሰዎችን የሚጎዱ ከሆነ innocently ሰዎችን እንትን ያደርጋሉ። ያም አንዱ እንትን ነው ይላል። Pattern recognize አለማድረግ syndrome። ለምሳሌ በየ10 ዓመቱ ረሃብ ይመጣል ብለህ ታስብና ግን አትዘጋጅም። በ10 ዓመት እየመጣ እየደቃ ይሄዳል። ወይም ደግሞ መንገድ ላይ ስንሄድ ተሰልፈን አደባባይ ላይ ክፍት አድርገህ አንድ ሰው ብታሳልፍ ብዙ ማለፍ እየቻለ ሄደህ ስትዘጋው ማለት ነው። ከዘጋው በኋላ ነው የምታውቀው። እንደዚህ እንደዚህ የቅናት syndrome ኦች አሉ ምናምን ምናምን እና stunted የሆነ brain ወደዚህ እንትን ያደርጋል። ነገር ግን stuntism የማይድን በሽታ ስለሆነ በማወቅ ትቆጣጠረዋለህ። እኔ አለብኝ ብለህ ትቆጣጠረዋለህ።
Awareness ማለት ነው።
አዎ።
ራስን በማወቅ።
አዎ፣ አውቀህ የምትቆጣጠረው ከሆነ ነገሩን ስለተቆጣጠርከው cognitive skill ህን support ያደርግልሃል። ስለዚህ ሰፋ አድርገህ ስታስብ እና cognitive skill ሲኖርህ environment scan ስለምታደርግ idea create ታደርጋለህ፣ entrepreneur ትሆናለህ ማለት ነው። ነው። ስለዚህ entrepreneurship ላይ cognitive skill ይፈልጋል። ሁለተኛው motivation ያስፈልጋል። መነሳሳት፣ መነቃቃት ምናምን ይፈልጋል። ውስጣችን ያለን ሆርሞን ቶሎ ብለህ activate አድርገህ ለአንድ ሀሳብ ምናምን እንትን ያደርጋል፣ ሳይበርድ ማለት ነው። በመጠጥና በጫትና በምናምን ሳይሆን ሀሳብህ ራሱ ማነቃቃት ይችላል ያንተና እንትን አድርጎ ከዛ ወደዛ እግርህ እንዲሰራ፣ ጭንቅላትህ እንዲሰራ፣ እጆች እንዲሰሩ ያደርጋል ወይ ነው። So ከዚህ አንጻር ስናየው entrepreneurship በጣም እስካልተጎዳህ ድረስ stuntism የራሱ የሆነ percent አለው። በጣም waste የሚያደርግ አለ፣ መሀል ላይ የተመታ አለ፣ ምናምን ምናምን አለ። አብዛኛው ስለሆነ 2011 ላይ 69% የተወለዱ ልጆች stunted ናቸው። Probability of having stunting በጣም ቀላል ነው ማለት ነው። ከ10 ሰዎች ውስጥ ሰባቱ ማለት ነው። ስለዚህ entrepreneurship በጣም ጥቂት የሚኖረው ለዛ ነው። አየህ፣ እዚህ ጋር ገባ አይደለ? So አንድ ሰው capacity ውን የሚያውቀው ከሆነ በዛው ልክ entrepreneur መሆን ይችላል። ያንን ማወቁ ነው ዋናው። ስለዚህ ተፈጥሯዊም ነው ማለት ነው። Cognitive skill ተጠቀም ከሆነ።
በተፈጥሮ የምትለው እዚህ ውስጥ ሊጠቃለል ይችላል። ከውልደት ጀምሮ ይዘው ስለምትወጣ ማለት ነው።
That's it። ከዛ ትልቅ entrepreneur የፈጠረውን ገበያ ውስጥ ገብቶ መስራት ደግሞ entrepreneurship አያስብልም። System runners ነው የምትሆነው እና የ bearing ball ነገር አይነት ነህ። ኩሽኔታው እንዲሄድ ውስጡ ኳሶች ሆነ ነው የምትሰራው። So ያኛውም አለ። ሁሉም ደግሞ ገዢም አይሆንም፣ ጥቂት ነው የሚሆነው እና entrepreneurship በውልደት ከምንለው ይልቅ ከጤንነት አንጻር ጥሩ ካልበላ ጥሩ ማሰብ አትችልም። Entrepreneur አትሆንም። ምክንያቱም ያነቃቃል።
ምግብ የህልውና ጉዳይ ነው የምንለው ለዚህ ነው።
ምግብ የማነቃቃት ባህሪ አለው፣ የማጀዘብም ባህሪ አለው። Brand depression ነው ምናምን የሚባል አለ። ስትበላው እኮ በጣም እንትን ከሆነ ሆድህ ላይ ለማስፈጨት ደም ሲሄድ ጭንቅላትህ ደብዝዞ ቁጭ ነው የሚለው።
ለዛ ነው እንቅልፍ እንቅልፍ የሚለን ይላሉ። ልክ ነው።
አዎ፣ ስፖርት መስራት ምናምን ምናምን እነዚህ ነገሮች ያስፈልጋሉ። ስለዚህ ከጤንነት አንጻር እንየው። ስለዚህ entrepreneurship ከጤንነት አንጻር cognitive skill ህን የምትጠቀምበት ነው። Motivation ያስፈልጋል። በእርግጥ ሌሎችም parameter ኦች አሉ። እኔ ሁለቱ ብቻ ወስጄ ነው test ያደረኩት።
እችን article share ታደርገኛለህ አንድ ቀን ደግሞ በደንብ በሷ ላይ። የሚገርም ነው። የሚገርም በተለይ የ syndrome ኦቹን አይነት ዘርዝረህ ያየህበት የተነተንክበት መንገድ ደስ ይላል እና ከ entrepreneurship ጋር ያያያዝክበት መንገድም ደስ ይላል። ስለሆነ የሁለቱም ውጤት ነው እንደማለትም ጭምር ነው። በተፈጥሯችን ያለ ዝንባሌ ያላቸው ሰዎች ሊኖሩ ይችላሉ።
ለምሳሌ
Opportunity ን የመተንተን፣ የመረዳት፣ እድሎችን፣ ክፍተቶችን የማየት፣ እነዛን ወደ እድልነት ወደ ገንዘብነት የመቀየር አላደል። እንደው actually እንደው እኛ በተፈጥሮ ነው እንላለን እንጂ ሰውየው ወይም ሴትዮዋ ከ3 ከ4 ዓመቷ ጀምሮ ያደገችበትን environment እኛ ስላላወቅን ነው። አሁን በነዛ ዓመታት ውስጥ ብዙ ነገር ተምረው ይመጡና ሰዎች እኛ የምናውቃቸው adult ከሆኑ በኋላ ነው እና እንደው እሱ እንዲህ ነው ተፈጥሮ ነው ምናምን እንላለን። አብዛኛው ነገር ግን በ environment የመቃኘት እድሉ ከፍ ያለ ነው። አሁን አንተ ያልከውም stuntism እኮ የ environment ውጤት ነው። ያ ምግብ የሌለበት environment ላይ የተወለደ ሰው የዛ ውጤት ነው የሚሆነው እና ያንን መቀየር ግን ከተቻለ genetically deformed ሆኖ እንኳን ከረሃብ የተነሳ ሊወጣ የነበረውን ሰው መታደግ ይቻላል ማለት ነው። አብዛኛው ነገር እጃችን ላይ ያለም ይመስላል። እንደው ግን ላለመደምደም በሁለቱም መሀል ያለ ነገር ነው ማለትም እንችላለን።
በትምህርትና በስልጠና ግን በተለይ በ self awareness እና በእውቀት በደንብ ይቃኛል። ቢጃዬ፣ በጣም አመሰግናለሁ። የዛሬ አሸናፊያችንን ንገረን።
ሰላማዊት ኃይሉ ዛሬ ታሸንፍና ሌሎች ሌላ ጊዜ ያሸንፋሉ። እንግዲህ እዚህ ጋር አሁን ውድድር ላይ ብዙ ሰው ያሸንፋል፣ ቃል እገባላችኋለሁ። ዛሬ ሰላማዊት ኃይሉ ሎጎ አልሰራችም። በእርግጥ ግን ስታየው disruptive ነው። ይሄ 100,000 ብር ብዙ ምንትን አይደለም፣ ግን ለሌሎች ማስተማሪያነት እንዲሆን እንጠቀምበት። ምንድን ነው፣ የታመሙ ሰዎች አዲስ አበባ ላይ environment ኡን አይተዋለች። ሰዎች አጥሚትና ቡናና ቅንጬ ምናምን ምናምን ምናምን፣ ሁለት ቅንጬ ሶስት ቅንጬ አቅርቢልን የሚል እንትን ትሰራለች። It's network business። በ100,000 ብር ራሱ ልትሰራው ልትሞክረው ትችላለች የሚል ሀሳብ አለኝ።
100,000 ብሩ ቀጥታ መግባት ይችላል ስራዋ ውስጥ።
እና ታሳድገዋለች። ሌሎቹም ቆንጆ ነገር ነው ያዩት፣ ግን ወደፊት እንትን ያደርጋሉ። በዚህ እናብቃ ማለት ነው።
አመሰግናለሁ።
መልካም እድል።
እግዚአብሔር ይስጥልኝ። Thank you so much ቢጃዬ፣ በጣም አመሰግናለሁ።
Thank you.
ሰላም inbox ታርገኝ ለእኔ ትጻፍልኝ ማለት ነው። ስሟን፣ ስልኳን።
እሺ፣ አዎ እነግራታለን።
በቃ ይነገራት።
እና በርቱልን።
በጣም አመሰግናለሁ።
ቴዲ፣ ፈቅ ያለ አፊያውን ጀሊሉ የወፍቅህ።
ምን ማለት ነው?
አንዴ አፊያ ይስጥ፣ በቃ ሰፋ ያለ ነገር ቢኖርህ።
እሺ።
ጀሊሉ አላህ ነው።
ለአንተም እንደዛው፣ ለአንተም እንደዛው የኔ ጌታ። Thank you so much ቢጃዬ፣ ደህና ሁንልኝ።
እሺ።
አብራችሁ የቆያችሁ ጓደኞቻችን ሁሉ ደህና ደሩ። ቻው ቻው።
እወዳችኋለሁ። መልካም እንቅልፍ።
ደህና ደሩ።
ኢትዮጵያ ውስጥ ላላችሁ።
ቻው።
እሺ።
ቻው ቢጃዬ።